ነዋሪዎቹ ይገልጻሉ። ጭቆናውና በደሉ የማይሸከሙት ደረጃ ላይ መድረሱን ተከትሎም የክልሉ ነዋሪ ዝምታውን ሰብሮ የተቃውሞ ድምጹን በአደባባይ ማሰማት ጀምሯል። በዚህ እልህ የተጋቡት አብዲ ኢሌና የህወሓት ሹማምንት የሶማሌ ክልልን ልዩ ኃይል በማዘዝ በሰላማዊ ዜጎች ላይ ጥቃት ለመፈጸም እየተንቀሳቀሱ እንደሚገኙ መረጃዎች ጠቁመዋል። እንደ መረጃዎቹ ከሆነ ከክልሉ የልዩ ኃይል ፖሊስ አባላት በተጨማሪ የህወሓት ክቡር ዘበኛ ወይም ስልጣን ጠባቂ የሆነው አጋዚ የተቃውሞ እንቅስቃሴዎችን ለመበተን በክልሉ ተሰማርተዋል። የሽኒሌ ዞንን ህዝባዊ ተቃውሞ የሚመሩና የሚያስተባብሩ የታጠቁ ወጣቶች በበኩላቸው ከጸጥታ አካላት ጋር በመተዋከስ ህዝቡን ከጥቃት እየተከላከሉ እንደሚገኙም ከመረጃዎቹ ገለጻ ለመረዳት ተችሏል። ህዝባዊ ተቃውሞውን በጸጥታ ኃይሎች ለመቆጣጠር ከመሞከር ባሻገር ከክልሉ የሚወጡ ተቃውሞ ነክ መረጃዎችን ለመድፈቅ ወይም ለማፈን ሲባል የኢንተርኔት አገልግሎትን ማቋረጥ እንደ አንድ እርምጃ መወሰዱን ነው ከሶማሌ የወጡ መረጃዎች እያመለከቱ ያሉት። መረጃዎቹ እንደሚሉት በህወሓት ሹሞች እጅ የሚገኘውና በሀገር ቤት ብቸኛውን ኔትወርክ ሻጭ የሆነው ኢትዮ ቴሌኮም ከክልሉ ዋና መዲና ከተማ ጅጅጋ በስተቀር በአብዛኞቹ ከተሞች አገልግሎትን አቋርጧል። ፊቅ፣ ደጋቡር፣ ጎዴ፣ ቆራሃይ፣ ዋርዲሂር፣ ቀብሪ ዳሃር በተባሉና በሌሎች የክልሉ ከተሞች የኢንተርኔት አገልግሎት የተቋረጠ ሲሆን የመደበኛው ስልክ አገልግሎትም ችግር እንደሚታይበት ተነግሯል። ከዚህ በተጨማሪ ከክልሉ ፕሬዝዳንት አብዲ ኢሌ ለክልሉ ልዩ ፖሊስ በተላለፈ ልዩ ትዕዛዝ መሰረት አጠራጣሪ ነገር የታየባቸው ሰዎች እየተለቀሙ እስር ቤት እንዲገቡ እየተደረገ ይገኛል። ፕሬዝዳንቱ ይህን ትዕዛዝ ካስተላለፉ በኋላ በተለይ በጅጅጋ ከተማ ቁጥራቸው ለጊዜ ያልታወቀ ወጣቶች በልዩ ኃይሉ ቁጥጥር ስር መዋላቸውን የጠቆሙት የመረጃ ምንጮች በአብዛኛው የታሰሩት ወጣቶች መሆናቸውን፣ ነገር ግን ከወጣትነት ዘለል ባሉ እድሜዎች ላይ የሚገኙ ነዋሪዎችም ለእስር መዳረጋቸውን መረጃዎቹ አክለው ገልጸዋል። ከዘጠኙ የሶማሌ ክልል ዞኖች አንዱ በሆነው ሺንሌ የተጀመረው ህዝባዊ ተቃውሞ ኃይልና ጉልበት አካብቶ በሌሎች ዞኖችና ወረዳዎች እየተስፋፋ እንደሚገኝ ታውቋል። ከሺንሌ ቀጥሎ በጅጅጋ ከተማ የተቃውሞ እንቅስቃሴ ተስተውሎ እንደነበር ባለፈው ዘገባችን መጠቆማችን ይታወሳል። ተቃውሞው ከሺንሌ ወደ ክልሉ መንግስት መቀመጫ ጅጅጋ መሻገሩ የአብዲ ኢሌን አስተዳደር አስደንግጧል ይላሉ መረጃዎች። ፕሬዝዳንቱ በስራቸው ለሚገኘው ልዩ ፖሊስ የእስር ዘመቻ እንዲከፈት ያዘዙት በጅጅጋ የተቃውሞ ድምጾች መሰማታቸውን ተከትሎ ነው ሲሉም መረጃዎቹ ያክላሉ። በዛሬው ዕለት በጅጅጋ ከተማ የሶላት ስግደት ከተደረገ በኋላ ህዝቡ የአብዲ ኢሌን ክልላዊ መንግስት እንደማይፈልግ የተቃውሞ ድምጽ ማሰማቱን ደግሞ ሌሎች የመረጃ ምንጮች ጠቁመዋል። በአሁኑ ሰዓት የኢትዮጵያዋ ሶማሌ ክልል የክልሉን አስተዳደር በሚቃወሙ ነዋሪዎች ድምጽ የተወጠረች ሲሆን፣ ወዲህ ደግሞ የተቃውሞ እንቅስቃሴዎችን ለመበታተን በተሰማሩ የጸጥታ አካላት ስምሪት መጨነቋን ከክልሉ የወጡ መረጃዎች አመልክተዋል። የፖለቲካ እስረኞች ለጠቅላይ ሚኒስትሩ ደብዳቤ መጻፋቸው ተገለጸ። የፖለቲካ እስረኞች ለጠቅላይ ሚኒስትር አብይ አህመድ የአቤቱታ ደብዳቤ መጻፋቸው ተገለጸ። በእስር ላይ ሆነው ነገር ግን እስካሁን ምንም አይነት ፍትህ ማግኘት ያልቻሉ የፖለቲካ እስረኞች ጻፉት የተባለውና በተለያዩ ማህበራዊ ሚዲያዎች ላይ ሲንሸራሸር የተስተዋለው ይኸው ደብዳቤ በትረ ስልጣናቸውን ከጨበጡ ገና ጥቂት ጊዜ ላስቆጠሩ ዶክተር አብይ አህመድ መልእክት አስተላልፏል። ከገሌ ተብሎ ስም ያልጠቀሰበትና የህሊና እስረኞች በጋራ እንደጻፉት በተጠቀሰበት በዚህ ደብዳቤ አንድም ቀን በእስር ቤት አሳልፈው ስለማያውቁ የእስር ቤት ሕይወት ይገባዎታል ብለን ለመናገር አንደፍርም ተብሎ ለጠቅላይ ሚኒስትሩ ተጽፏል። ብዙዎች በማንነታቸውና ባልፈጸሙት ወንጀል ታስረው በምርመራ ወቅት አሰቃቂ ግፍ ደርሰውባቸው አካላቸው ጎድሎ የዘር ፍሬያቸው እየተኮላሸ መሃን የሆኑ፣ ወገባቸው እጅና እግራቸው ተሰብሮ ለአካለ ስንኩልነት እየዳረጉና ያለማስረጃ በሐሰት ምስክር እየተቀነባበረባቸው በእስር ላይ ይገኛሉ ሲሉ የሚያትተው የአቤቱታ ደብዳቤው ተገደው ከአይጥ ትኋንና ቁንጫ ጋር ዝምድና ፈጥረው በእስር አስከፊ ሕይወት ይመራሉ ሲሉም በእስር ቤት ያለውን የስቃይ ሕይወት ጠቅሷል። አገዛዙ የፖለቲካ እስረኞች እንደሚፈቱ ይፋ ካደረገ ከ2 ወራት በላይ መቆጠራቸውን ያስታወሰው ደብዳቤው በኢህአዴግ ስራ አስፈጻሚ ስብሰባ የህሊና እስረኞች እንዲፈቱ መስማማታችሁ ተገልጾ ነበር። በውሳኔው መሰረት ይህ ጉዳይ በ2 ወር ውስጥ ይጠናቀቃል ተብሎ ነበር። እስካሁን ለምን ሁሉም የህሊና እስረኞች አልተፈቱም ሲልም ጠይቋል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙ ነገሮች እንደሚቀየሩ መናገራቸውን በደብዳቤያቸው ላይ የጠቀሱት የፖለቲካ እስረኞቹ ሆኖም ኢህአዴግ መለወጥ ቀርቶ የመለወጥ ምልክት እንኳን አላሳየም በማለት ተሟግተዋል። ፍርድ ቤቶችና አቃቤ ሕጎች ምስክር አላመጣልኝም ስላሉ ብቻ በተደጋጋሚ ቀጠሮ እየሰጡ የህሊና እስረኞችን እያመላለሱ ነው ያሉት የፖለቲካ እስረኞቹ ይህም ኢህአዴግ ላለመለወጡ ወይም ላለመሻሻሉ ተጠቃሽ ምሳሌ እንደሚሆን ጠቁመዋል። በዚህና በሌሎች ሰበቦችም ፍርድ ቤት 101 ጊዜ ቀጠሮ እየሰጠ ያመላለሳቸው የህሊና እስረኞች መኖራቸውን የጠቀሰው ደብዳቤው ከ15 እስከ 25 ጊዜ መቀጠር ወይም ፍርድ ቤት መመላለስ ደግሞ የተለመደ መሆኑን ያስረዳል። የፍትህ ስርዓቱ ከቀን ወደ ቀን እየዘቀጠ መምጣቱን ለማመላከት ደግሞ ተከሳሾች ፍርድ ቤት ሳይቀርቡ ለማረሚያ ቤት ተደውሎ ተከሳሾችን ዛሬ እንዳታቀርቧቸው ቀጠሯቸው በጉዳይ አስፈጻሚ እንልካለን ይባላል ሲሉ የገለጸው የአቤቱታ ደብዳቤው ለአብነት ያህልም በቅሊንጦ ቃጠሎ ሰበብ የተከሰሱት 38ቱ ተከሳሾች ለመጨረሻ ጊዜ በሚል ለሚያዝያ 16 ቀጠሮ ተሰጥቷቸው ቤተሰቦቻቸውና ጠበቆቻቸው ፍርድ ቤት ቢገኙም ተከሳሾቹ ግን ችሎት እንዳይገኙ ተደርገዋል በማለት ያክላል። ተከሳሾች ችሎት ባልቀረቡበት ሁኔታ ብይኑን ሰርተን አልጨረስንም በሚል ምክንያት ፍርድ ቤቱ ለሚያዝያ 30 ቀጠሮ መስጠቱን ያገዛዙ ፍርድ ቤቶች ለሕግ የበላይነት ደንታ እንደሌላቸው ማሳያ አድርጎ አቅርቧል ደብዳቤው። የፖለቲካ እስረኞች ለጠቅላይ ሚኒስትር አብይ አህመድ እንደጻፉት የተነገረለት የአቤቱታ ደብዳቤ ወደ መጨረሻ አካባቢ ጠቅላይ ሚኒስትሩን ያሳሰበ ሲሆን የሕዝብን ድምፅ እንዲሰሙም ጥሪ አቅርበዋል። በአምቦ የተደረገውን ሰልፍና በጎንደር የተሰማውን ጉምጉምታ ባንክሮ አይተው ትምህርት ካልወሰዱ ከእርሶ ቀድሞ የነበሩ ላይ የደረሰውን እርሶም ላይ እንደሚደገም አይጠራጠሩ ሲል ጠቅላይ ሚኒስትሩን ያሳሰበው ደብዳቤው አክሎ ደግሞ ይህ የተማረረ ሕዝብ በንግግርና ሰላማዊ ስልጣን ሽግግር ተደርጓል ስለተባለ ብቻ የሚሸነገል ከመሰሎት ከፍተኛ ስህተት ውስጥ እየተዘፈቁ እንደሆነ ግልጽ ነው ብለዋል። በአንጻሩ በአስቸኳይ ወደ ተግባር ከገቡ ተስፋ ያደረገቦ ሕዝብ ከጎኖ እንደሚቆምም አያጠራጥርም በማለት ደግሞ ጠቅላይ ሚኒስትሩ ከሕዝብ ጎን ከቆሙ መንገዳቸው እንደሚቀና አመላክተዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ባለፈው ታህሳስ ወር ያደረገውን ስብሰባ ተከትሎ የፖለቲካ እስረኞችን እንደሚፈታ መግለጹ ይታወሳል። ገዢው ፓርቲ በህዝባዊ ጫና አስገዳጅነት ወደዚህ ውሳኔ ከመጣ በኋላ የተወሰኑ የፖለቲካ እስረኞችን ቢፈታም አሁንም በተለያዩ እስር ቤቶች የሚገኙ በርካታ የህሊና እስረኞች አለመፈታታቸው ይታወቃል። አገዛዙ ሁሉንም የፖለቲካ እስረኞች ይፈታ ዘንድ ታሳሪዎችን ጨምሮ ሌላው ህብረተሰብ ድምጹን በማሰማት ላይ ይገኛል። በኢትዮጵያ የአንድ ዶላር ምንዛሪ 40 ብር ገባ። የአንድ ዶላር ምንዛሪ ዋጋ በጥቁር ገበያ ምንዛሪ 40 ብር መግባቱን መረጃዎች አመለከቱ። ከአዲስ አበባ የደረሱ መረጃዎች እንዳመለከቱት በከተማዋ ባሉ ድብቅ የጥቁር ገበያ ስፍራዎች አንድ የአሜሪካን ዶላር 40 ብር እየተመነዘረ ሲሆን አንዳንዴም 37 እና 38 ብር እየተመነዘረ ይገኛል። ንግድ ባንክን ጨምሮ በተለያዩ የግል ባንኮች አንድ ዶላር እስከ 27 ብር እየተመነዘረ እንደሚገኝ ይታወቃል። ከ3 ወራት በፊት ብሔራዊ ባንክ ባወጣው አዲስ መመሪያ መሰረት አንድ የአሜሪካን ዶላር በ27 የኢትዮጵያ ብር እንዲመነዘር መደረጉ ይታወቃል። የብር የመግዛት አቅም 15% እንዲዳከም ያደረገው የብሔራዊ ባንክ አዲስ መመሪያ በጥቁር ገበያ የሚከናወነውን የምንዛሪ ተመን በእጥፍ እንዲጨምር ማድረጉን መረጃዎች ያመለክታሉ። የዶላር ምንዛሪ መጨመር ካመጣቸው ኢኮኖሚያዊ መዘዞች በሀገር ውስጥ ገበያ ላይ የዋጋ ንረት እንዲከሰት ሰፊ እድል መፍጠሩ አንዱ ነው። በተለይ ከውጭ የሚገቡ የኤሌክትሮኒክስ ዕቃዎችና የብረታ ብረት ምርቶች ዋጋ 75% ከፍ ማለቱን በሁኔታው የተማረሩ ሸማቾች ይገልጻሉ። እንደዚሁም በሌሎች ምርትና ዕቃዎች ላይ ለተከሰተው የዋጋ ጭማሪ የብር መዳከም ወይም የዶላር ምንዛሪ ከፍ ማለት ትልቅ አስተዋጽኦ ማድረጉን የምጣኔ ሀብት ባለሙያዎች ይገልጻሉ። አንድ የአሜሪካን ዶላር በጥቁር ገበያ ከ37 እስከ 40 ብር ድረስ እየተመነዘረ መሆኑ ሰዎች ከባንኮች ይልቅ ወደ ጥቁር ገበያ እንዲሄዱ ገፊ ምክንያት መፍጠሩን የሚናገሩት ባለሙያዎቹ በመንግስት እጅ ያለው የዶላር ክምችት ገበያው ከሚፈልገው የዶላር መጠን ጋር ተስተካካይ እስካልሆነ ድረስ ኢኮኖሚያዊ ቀውሱ እንደሚቀጥልም ያስረዳሉ ባለሙያዎቹ። የተጠቃሚው የዶላር ፍላጎትና የመንግስት ባንኮች የዶላር ክምችት ተመጋጋቢ አለመሆኑ ባለሀብቶችን ለከፍተኛ ምሬት እያዳረገ እንደሚገኝ ሲነገር ቆይቷል። በሀገር ውስጥ ኢንቨስት እያደረገ የሚገኝ አንድ ባለሀብት ከውጭ ዕቃ ለማስገባት የግድ የውጭ ምንዛሪ ማግኘት ሲጠበቅበትም ንግድ ባንክን ጨምሮ ሌሎች የመንግስት ባንኮች ለባለሀብቱ በቂ የውጭ ምንዛሪ ማቅረብ የማይችሉበት ደረጃ ላይ ደርሰዋል። የውጭ ምንዛሪ እጥረት ራሱን መንግስት ጭምር ማስጨነቅ ከጀመረ ውሎ አድሯል። ይህም በተመለከተ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከባለ ሀብቶች ጋር ባደረጉት ውይይት ዱባይና አሜሪካ ያስቀመጣችሁትን ዶላር ወደ ሀገር ቤት አስመጡ ሲሉ መንግስታቸው ያለበትን የውጭ ምንዛሪ እጥረት ደረጃ አመላክተዋል። ወደ ውጭ የሚላኩ የሀገር ቤት እቃዎች በተለይ ደግሞ የግብርና ምርቶች የሚገኘው የውጭ ምንዛሪ በየጊዜው እያሽቆለቆለ መሄዱ አስቀድሞ በቀውሱ ለሚሰቃየው መንግስት በእንቅርት ላይ ጆሮ ደግፍ ሆኖበታል ይላሉ የምጣኔ ሀብት ባለሙያዎች። በውጭ ሀገር የሚገኙ የመንግስት ተቃዋሚ ኢትዮጵያውያን አገዛዙን ለማዳከም ሲባል ገንዘባቸውን ከመደበኛ ባንኮች ውጪ በሌላ ዘዴ ወደ ሀገር ቤት መላክ መጀመራቸው አገዛዙ የገጠመውን የውጭ ምንዛሪ እጥረት ይበልጥ አባብሶታል። መንግስት በዚህ ሰዓት የውጭ ምንዛሪ እጥረቱን ለማካካስ የተመካበት ስልት ከወጪ ገቢ ንግድ የሚገኘው የውጭ ምንዛሪ ነው። ሆኖም ከዚህ መስክ የሚገኘው ገቢ በየጊዜው እየቀነሰ መሄዱ በሀገር ቤት የተፈጠረው የውጭ ምንዛሪን ቀውስ ባለበት እንዲቆይ ከፍ ሲልም እየተባባሰ እንዲሄድ አስተዋጽኦ እያደረገ እንደሚገኝ ለመረዳት ተችሏል። በጥቁር ገበያና በባንኮች መካከል ያለው የዶላር ምንዛሪ ሰፊ ልዩነት ተጠቃሚው ህብረተሰብ ፊቱን ወደ ጥቁር ገበያ እንዲያዞር እንዳደረገው ቢቢኤን ከሀገር ቤት ያገኘው መረጃ ያመለክታል። በመጨረሻም የውጭ ዜና። የሁለቱ ኮሪያ መሪዎች ፊት ለፊት ተገናኙ። ለረጅም ዘመናት በባላንጣነት ሲተያዩ የቆዩት የደቡብና ሰሜን ኮሪያ መሪዎች ፊት ለፊት ተገናኝተው ተወያዩ። የሰሜን ኮሪያ ፕሬዝዳንት የሆኑት ኪም ጆንግ ኡን ወደ ደቡብ ኮሪያ በማቅናት ከሀገሪቱ ፕሬዝዳንት ሙን ጄኢን ጋር በተለያዩ ርዕሰ ጉዳዮች ላይ መነጋገራቸውን ቢቢሲ ዘግቧል። ከ1953 ወዲህ በነበረው ጊዜ የደቡብ ኮሪያን ድንበር አቋርጦ ከሀገሪቱ መሪ ጋር የተወያየ የሰሜን ኮሪያ መሪ ያልነበረ ሲሆን ኪም ጆንግ ያደረጉት የአሁኑ ጉብኝት ከበርካታ ዓመታት በኋላ የተደረገ ታሪካዊ ጉዞ ነው ተብሎለታል። መሪዎቹ ፊት ለፊት የተያዩት ሁለቱን ሀገራት የሚለየውና ከወታደራዊ ተልዕኮ ወይም እንቅስቃሴ ነጻ በሆነው ቀጠና ሲሆን ኪም ጆንግ ወደዚህ ቀጠና ሲደርሱ ደማቅ አቀባበል እንደተደረገላቸው ተገልጿል። ብዙዎች በሁለቱ ኮሪያዎች መሪዎች ፊት ለፊት መገናኘት መደነቃቸውንና መጪው ጊዜ በሁለቱ ሀገራት ህዝቦች መካከል አዲስ የሰላም ተስፋ ይዞ እንደሚመጣ ተናግረዋል። በባላንጣነት የቆዩት ሀገራት መሪዎች ዳግም መገናኘት የመገረምና የመደነቅ ስሜት የፈጠረባቸው እንዳሉ ሁሉ የመሪዎቹ ግንኙነት ዘላቂ ላይሆን ይችላል በማለት ስጋታቸውን የገለጹም አልጠፉም። ሁለቱ መሪዎች ከሚወያዩባቸው አጀንዳዎች መካከል የኒውክሌር ጦር መሳሪያ አንዱ ሲሆን በመካከላቸው ያለውን የባላንጣነት ስሜት ለማስወገድ የሚደረገው የሰላም ድርድር ሌላኛው የመወያያ አጀንዳ እንደሚሆን ተነግሯል። ዛሬ ከምሳ በኋላ በተደረገው የመሪዎቹ ውይይት የኒውክሌር ጦር መሳሪያ ጉዳይ የተነሳ ሲሆን መሪዎቹ ኮሪያን ከኒውክሌር መሳሪያ ነፃ ለማድረግ እንደሚሰሩ መስማማታቸውም ተነግሯል። ሆኖም ኮሪያን በምን መልኩ ከኒውክሌር የጦር መሳሪያ ነፃ ለማድረግ እንደሚሰሩ ግን በዝርዝር የወጣ መረጃ የለም። ሁለቱ ኮሪያዎች ጦርነት በገጠሙ ጊዜ የተጠፋፉ ቤተሰቦችን መልሶ ማገናኘት፣ የድንበር ከተሞችን በትራንስፖርት ዘርፍ ማስተሳሰር፣ በስፖርታዊ ክንዋኔዎች ላይ በጋራ መሳተፍ የሚሉት ጉዳዮች ሁለቱ መሪዎች